ዘፍጥረት ምዕራፍ 12 ቁጥር 3 ላይ እንዲህ የሚል ቃል አለ። የሚባርኩህን እባርካለሁ፣ የሚረግሙህን ረግማለሁ። ድገሙት። ሁለተኛ ድገሙት። የሚባርኩህን የሚረግሙህን። ይህንን ያለው እግዚአብሔር ነው። ይህንን ያለው ደግሞ የተባለለት አብርሃም ነው። አብርሃምን ከዘመዶችህ ከወገኖችህ ተለይተህ የእኔ ነህና ከከላውዴዎን ወጥተህ ወደ ካራን ና ብሎ በሰጠው ትእዛዝ መሰረት አብርሃም አምኖ እግዚአብሔርን ተከትሎ የሄደ ሰው ነው። እግዚአብሔርንም ያገኘው አስተማሪ አስተምሮት፣ ሰባኪ ሰብኮት፣ መጽሐፍ አግኝቶም አንብቦ አይደለም። ጣዖት አምልኮ በነበረበት ቤት ውስጥ ከዛ ውስጥ በተፈጥሮ ተመራምሮ ፀሐይን አይቶ ፀሐይ አምላክ እንዳልሆነ ተረድቶ፣ ነፋስንም አይቶ ኃያልነቱን አይቶ አምላክ ነው ብሎ ሲያስብ አለመሆኑን ተረድቶ፣ እንደዚሁም ውሃ ነው በቃ አምላክ ሊሆን የሚችለው ብሎ ውሃም አምላክ እንዳልሆነ ተረድቶ፣ እሳትንም እንዲሁ አስቦ እሳትም አምላክ እንዳልሆነ ተረድቶ፣ እንግዲህ ይህንን ሁሉ የፈጠርከው ኃያሉ አምላክ አንተ ተገለጠኝ፣ ተገለጥልኝ፣ አምላክነትን አሳየኝ ሲል ያኔ እግዚአብሔር ከሰማይ ሆኖ አብርሃም አብርሃም ብሎ ጠርቶ ይህንን ቃል ተናግሮታል። ለእሱ የተናገረው ቃል ለእኛም ለሁላችን ያድርግልን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ለቅዱሳን ያላት ክብር ከፍ ያለ ነው። ለሁሉም ሰው ያላት ክብር ከፍ ያለ ነው። ሰዎች ሁሉ በሥላሴ አርአያና አምሳል የተፈጠሩ ስለሆኑ ክቡር ናቸው። ሰው ክቡር ነው። ክቡርም ስለሆነ እንስሳትን ለምሳሌ ለምግብ ሰው አርዶ ሲጠቀም፣ ሰውን መግደል ግን የኃጢአቶች ኃጢአት ተብሎ የተጻፈው ነው። ከአስርቱ ሕግጋት አንዱ የሆነው ራሱ ኢትቅትል ጻድቀ፣ ሰውን አትግደል። የሚፈቀድ ጦርነት አለ፣ የማይፈቀድ ጦርነት አለ። ዝም ብሎ ተነስቶ ሰውን መግደል አይቻልም። ጦርነት ሕጋዊ የሆነ ግን መጽሐፍ ቅዱስም ቢሆን ይደግፈዋል። የማይደገፍ እየተነሱ በመጣላት ሰውን መግደል፣ አንዱ አንዱን መግደል፣ ወይ ስር ምሶ ቅጠል በጥሶ መርዝ በጥብጦ ሰጥቶ ወይም ደግሞ በሌላም ነገሮች ቢሆኑ ኢትቅትል ጻድቀ፣ ጻድቁን አትግደል ሕግ አለ። አብርሃም ከቅዱሳን ሁሉ በላይ ስሙ ከብሮ ገኖ የምታዩት እግዚአብሔር ስላገነነው ነው። አሁን አብርሃምን የማይጠራው የለም። በተለያየ እምነት ያሉ ሰዎች እንኳን አብርሃምን ይጠሩታል። እግዚአብሔር ራሱ የአብርሃም አምላክ፣ የአብርሃም አምላክ፣ የአብርሃም አምላክ እያልን እንጠራዋለን። ይስሐቅ ያዕቆብንም ጨምረን ራሱ እግዚአብሔር በኦሪት ዘጸአት ምዕራፍ 3 ላይ ለሙሴ ሲገለጥለት ከቁጥር 14 ጀምሮ አካባቢ ስትመለከቱ እግዚአብሔር ለሙሴ ምን ብሎታል? ስምህ ማን ነው ብሎ ጠይቆት ነበረ። ዘጸአት 3 ላይ ሙሴ እግዚአብሔርን ስምህ ማን ነው አለው። እግዚአብሔር ምን ብሎ ነው ለሙሴ መለሰለት? እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ይሄን ነግሮታል። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ስሙ የተመሰገነ ይሁን። አብርሃምን ከጠራው በኋላ እንዴት እንዳከበረው ስናይ ለአንድ ሰው የተነገረው ቃል የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። ለአብርሃም ብቻ ሳይሆን ይሄ ለሁሉም ቅዱሳን የተሰጠ ስም ነው። ለምሳሌ እመቤታችንን የሚባርኳት የሚያመሰግኗት ምን ይሆናሉ? ይባረካሉ። የሚረግሟት ምን ይሆናሉ? ይረገማሉ። ለአብርሃም ብቻ አይደለም። አብርሃም የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። ለአብርሃም ብቻ ሳይሆን ጊዮርጊስ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። እስጢፋኖስ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ።
የሚባርኳችሁ ይባረካሉ፣ የሚረግሟችሁ ይረገማሉ። ይሄ ቃል ለክርስቲያኖችም ይደርሳል። ዛሬ ለቅድስት ቤተ ክርስቲያናችን እግዚአብሔርን ለሚያምኑ፣ በአብርሃም እምነት ውስጥ ላሉ፣ በይስሐቅ ቤዛነት ለታመኑ፣ በያዕቆብ በረከት ለተባረኩ፣ ያዕቆብ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ይላል። ያዕቆብ አንድ ቀን ተጉዞ መሸበትና ሎዛ በተባለ ስፍራ ድንጋይ ተንተርሶ ተኛ። ከዛ በኋላ ሌሊት መንሰላል ከምድር እስከ ሰማይ ተመለከተ ይላል። በመሰላሉ ላይ መላእክት ሲወጡ ሲወርዱ ያያል። በመሰላሉ ጫፍ ላይ ደግሞ እግዚአብሔር ቆሞበት ነበረ። አብርሃም ያዕቆብ ከእንቅልፉ ሲነሳ ሲነቃ ምን አለ? ይሄ እኔ አላወቅኩም እንጂ ይሄ ስፍራ እግዚአብሔር ያለበት ስፍራ ነው። በዚህ ደግሞ ለሱ ቤት ይታነጽለታል፣ እግዚአብሔር ይሰራለታል ብሎ ድንጋዩን እዛው ተከለና ዘይት አፈሰሰና ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር፣ እቺ የእግዚአብሔር ደጅ ናት፣ በዚህ የእግዚአብሔር ቤት ይሰራል አለ። ዛሬ ቤተ ክርስቲያን የሚሰራባቸው ቦታዎች ሁሉ ያዕቆብ በተናገረው ቃል ይሆንና ይልቁንም ኢየሱስ በመስቀል ላይ ተሰቅሎ ኡራኤል መልአክ ደሙን እነሆ በሚረጭበት ሰዓት የደሙ ፍሰት ባረፈባቸው ቦታዎች ሁሉ ቤተ ክርስቲያናት ይሰራሉ። ቤተ ክርስቲያን የእግዚአብሔር ቤት ስለሆነች፣ ስለዚህ ቤተ ክርስቲያኑን የሚረግሙ ይረገማሉ። ቤተ ክርስቲያኑን የሚያከብሩ ምን ይሆናሉ? ይከብራሉ። አብርሃም የሚያከብሩ፣ የሚባርኩ፣ የሚረግሙ ይረገማሉ። ይሄ ቃል የታመነ ቃል ነው። የእግዚአብሔር ቃል ነው። እንደሚሆንም ይታወቃል፣ እንደሚደርስም ይታወቃል። አንዳንድ ጊዜ ብዙ ጊዜ ምንድን ነው በእኛ እግዚአብሔር አይቸኩልም። አንዳንዴ እንደውም በቃ እግዚአብሔር የለም እስከሚል ሰዎች የሚደርሱት ለምንድን ነው? አንድ መከራ ሲበዛባቸው፣ ሁለት ዝም ያለ ሲመስል፣ እግዚአብሔር የለም እንዴ፣ ትቶናል እንዴ እግዚአብሔር፣ ረስቶናል እንዴ እግዚአብሔር የሚል አስተሳሰብ ሰዎች ውስጥ ይገባል። ሳራ አንድ ቀን ብላ አታውቅም። እድሜዋ 90 ዓመት ሞልቶ አብርሃም ሸምግሎ በቤታቸው ብዙ ነገር የሚፈልጉት እያለ አንድ ቀን እግዚአብሔርን እሱ የፈለገውን ያድርግ ብለው ሲማጸኑ የኖሩ ናቸው። በተለይ ሳራ እግዚአብሔርን ደጅ ጠንታ የኖረች፣ እግዚአብሔርን አምና። ይሄ ቃል ለአብርሃም ብቻ አይደለም። አብርሃም የሚባርኩህን እባርካለሁ፣ የሚረግሙህን ረግማለሁ። ለሳራም ነው። ሳራ የሚባርኩሽን እባርካለሁ፣ የሚረግሙሽን እረግማለሁ። ስለዚህ እግዚአብሔር ድንቅ ነገርን አድርጎ ቤታቸው ገብቶ በረከትን ሰጥቶ የ90 ዓመት አሮጊት ሳራ እንድትወልድ አድርጎ ሰው ሁሉ እየሰማ ተደነቀ። ራሷ ሳራ ምን አለች? የሚሰማ ሁሉ በእኔ ምክንያት ይስቃል አለ። የ90 ዓመት ሳራ ወለደች ብሎ የሚሰማ ሁሉ ይስቃል አለ። እሷም ሳቀች፣ አብርሃም ሳቀ፣ ልጁ ሳቅ ተብሎ ስሙ ተሰጠው ይስሐቅ። እግዚአብሔር ሳቅ የሚያደርግበት ሰዓት ይመጣል። ክብርና ምስጋና ይግባው። አንዳንድ ጊዜ በሕይወታችን እኛ ስለምንቸኩል ነው እንጂ እግዚአብሔር የሚሰራ አንድ ነገር እንወቅ። ማን ነው ዛሬ ፀሐይን ያወጣው? ማን ነው ያነጋው? ማን ነው ምሽት የሚያደርገው? ማን ነው ዕለታትን የሚያፈራርቀው? አታውቁትም ስሙን? ክብር ምስጋና ይግባው። ስሙ እግዚአብሔር አምላክ ነው። ይሄ እግዚአብሔር ስራ ያቆመ እንዳይመስላችሁ። ስራ አያቆምም እግዚአብሔር። እኛ አሁን ምንድነው እንዳልነው ብዙ ነገሮች ስንመለከት ስራ የቆመ ሊመስለን ይችላል። አንድ ነገር ልንገራችሁ፣ ምን እንደተባላችሁ፣ እግዚአብሔር ምን እንዳላችሁ። የሚባርካችሁን እባርካለሁ፣ የሚረግማችሁን እረግማለሁ ተብላችኋል። እያንዳንዳችሁ ክብርና ምስጋና ለእግዚአብሔር ይድረሰው። ተጠምቃችኋል አልተጠመቃችሁም? የተጠመቃችሁ እጃችሁን አሳዩ። ይሄ ሁሉ እጅ አጨብጭቡና አሳርፉት። ይሄ ሁሉ ሰው ተጠምቋል። ስትጠመቁ እናንተ ላይ ያደረው ማለት በማን ስም ተጠመቃችሁ? በአብ በወልድ በመንፈስ ቅዱስ ስም። አብርሃም የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። እናንተ ላይ ያለው የእግዚአብሔር ስም ነው። እናንተን ክርስቲያኖች የሚረግማችሁ የተረገመ ነው፣ የሚባርካችሁ የተባረከ ነው። የአብርሃም ልጆች ናችሁና ክብር ምስጋና ለእግዚአብሔር ይድረሰው። አንዳንዶች ይሄንን ይስቱታል። ጊዜ ሲያጋድል ይስቱታል። እናንተ ስትጠመቁ እያንዳንዳችሁ እሳት የሆነውን የኢየሱስ ክርስቶስ ሥጋውና ደሙን ሁላችሁም ተቀብላችኋል። ክርስቲያኖች፣ ያ ቅዱስ ሥጋና ቅዱስ ደም እንደ ሌላ እህል የሚጠፋ አይደለም። ውስጣችሁ ለዘላለም ይኖራል። ስለዚህ ኢየሱስ ምን ይላችኋል? የሚባርካችሁን የሚረግማችሁን እረግማለሁ። ታይቷል፣ ታይቷል። 1335 ለ200 ዓመታት አክራሪ እስላም ከፍተኛ ፈተና በኢትዮጵያ ላይ ያደረገ። የዛሬ 500 ዓመት ከፍተኛ ፈተና አደረገ። በሱልጣን እየተደራጀ፣ ከውጭ ኃይል እየተረዳ አክራሪ እስላም የኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት፣ ኢትዮጵያን ለማጥፋት ከፍተኛ ትግል ሲያደርግ፣ ያንን ግን እየተነሱ እየጸለዩ ያንን እያመከኑ እያመከኑ ኖሩና ይልቁንም ኋላ ላይ ደግሞ እነ አፄ ዘርዓ ያዕቆብ ሲመጡ እስከ ሶማሌ ጠረፍ ሄደው 359 ውሃ ጉድጓድ የቆፈሩታል አፄ ዘርዓ ያዕቆብ። አንድ አድርገው የበረከት አድርገው ምድሪቱን በበረከት ጎበኟት። ከ100 ዓመት በኋላ ግን ካህኑ ላላ፣ ምዕመኑ ላላ። ካህኑ ምዕመኑ ይጠነክራል። በምንድን ነው የምትጠነክሩት እናንተ? በማህበር፣ በሰንበቴ ትመካከራላችሁ፣ ትወያላችሁ። አንድነታችሁ በረከታችሁ በእግዚአብሔር ዘንድ በመጽናት። ያን በረከት አፄ ዘርዓ ያዕቆብ ሲያመጣው፣ የቀደመውን መንፈስ ሲያመጣው ንጉሱ ያ ቅዱስ የኢትዮጵያ ሕዝብ እንደገና እንደ ብረት ጠነከረ። 200 ዓመት የአክራሪ እስላም ኃይል እየመጣ ሲቀጠቅጠው ጭራሽ እየጠነከረ፣ ጭራሽ እየጠነከረ፣ አንድ ባህር ዛፍ ሲቆርጡት 30 ባህር ዛፍ ይወጣል። አንድ ክርስቲያን ሲታረድ 30 ክርስቲያን እንደገና ይፈጠራል። ይሄ ነው የኦርቶዶክስ ታሪክ። ይሄ ነው የኢትዮጵያ ታሪክ። ይሄ ነው የቤተ ክርስቲያን ታሪክ። የሚባርኳችሁን የሚረግማችሁን እረግማለሁ። ኋላ ላይ ግን ላላ። በእነ አፄ ልብነ ድንግል ዘመን ብዙ ነገሮች ላሉ። ያኔ እንደገና አክራሪ እስላም ከውጪ ኃይል አህመድ ግራኝ እንደገና ማስነሳት ጀመረ። 15 ዓመት፣ 15 ዓመት መከራ ሲመጣ፣ በዮዲት ጊዜ መከራ ሲመጣ የደቡቡ ሰው ሰማዕትነት እንዳያመልጠኝ እያለ ወደ ሰሜን ይመጣ ነበር። ይህን ታሪክ ታውቃላችሁ። ለመሞት ሰማዕትነት እንዳያመልጠኝ በካቶሊክ ዘመን፣ በአፄ ሱስንዮስ ዘመን እኔ ኦርቶዶክስ ነኝ እያለ ይመጣል። ማተቡ ላይ አንገቱን አስሮ እኔ ተዋህዶ ነኝ፣ እኔ ሞትን አልፈራውም፣ ሞቼ የምነሳ ነኝ ይላል። የማንንም ሰይፍ አንፈራም፣ የማንንም ዛቻ አንፈራም፣ የማንንም ጦር አንፈራም። እግዚአብሔር ማለት ድል ማድረግ የሚችል አምላክ ስለሆነ ክብርና ምስጋና ለስሙ ይድረሰው። የሚረግማችሁን የሚባርካችሁን ለአብርሃም ብቻ ለልጆቹ ለዘር ይላል። ቀጥሎ ለዘርህ ሁሉ ነው የሚሆነው ይሄ ቃል። ለዘርህ ሁሉ። የአብርሃም ዘሮች የሳራ ዘሮች ነን። ያም ዘር እምነታችን ነው። የሰው ዘር አይደለም። ዝም ብሎ የጎሳ የቀበሌ ጉዳይ አይደለም የምናወራው። የእግዚአብሔር ልጅ መሆን ከዚህ በላይ ዘር አለ? የእግዚአብሔር ልጅ ከመሆን በላይ ሌላ ዜግነት አለ? ይሄ ምድር ኃላፊ ነው። የሰማይ ዜጎች ተብለን ለሰማይ ዜግነት የተመረጥን ሰዎች እግዚአብሔር በረከቱ ከኛ ጋር ይሁን። ይሄን ቃል ኪዳን ግን ስላልተወ አህመድ ግራኝ ያን ሁሉ ፈተና ሲያመጣ ክርስቲያኑ እንደገና ራሱን እያጠነከረ፣ ራሱን በአንድነት እያደረገ የሚመጣውን ሁሉ ኃይል እያደከመ ኖረ። ዛሬም ፈተና አይቀርም። ዛሬም ጦርነት አይቀርም። ዛሬም በኦርቶዶክስ ላይ የማይነሳባት ኃይል አይኖርም። ሰይጣን ኢየሱስን አሰቅሎ ኢየሱስ ሞቶ ተነሳ እንጂ ለዘላለም የሞተው ግን ሰይጣን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ሰይጣን ለዘላለም ሞቷል። ታዲያ ዛሬ በቤተ ክርስቲያን ላይ ሲነሱ፣ በክርስቲያን ላይ ሲነሱ፣ ሰዎች አንደበታቸው ሌላ ልባቸው ሌላ ሲሆን እግዚአብሔር አይዘገይም። ለእኛ ይመስለናል። እኛም የምንማርባትን ሰዓት ይሰጣል እንጂ የሚረግሙህን ረግማለሁ፣ የሚባርኩህን እባርካለሁ። አብርሃም፣ ይሄ ደግሞ ለዘር ሁሉ ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሰንበቴው አንዱ ነው፣ በማህበሩ አንዱ ነው። እርስ በርሳችሁ ተፋቀሩ፣ እርስ በርሳችን እንፋቀር፣ በእምነታችን እንጽና፣ በስግደት እንጽና፣ በመተባበር እንጽና፣ በመዋደድ እንጽና። ያኔ እግዚአብሔር ሁለት ሶስት ሆናችሁ የለመናችሁኝን መካከላችሁ ሆኜ እሰማችኋለሁ ያለ እግዚአብሔር በመካከላችን ይሆንልን። አብርሃም የሚባርኩህን እባርካለሁ፣ የሚረግሙህን ረግማለሁ። ኦርቶዶክስ ሆይ የሚረግምሽን ረግማለሁ፣ የሚባርክሽን እባርካለሁ። ተዋህዶ ሆይ የሚረግምሽን ረግማለሁ፣ የሚባርክሽን እባርካለሁ የሚለው የልዑል እግዚአብሔር ድምፅ ዘላለም አሜን።